አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ አይለያችሁ አይለየን እላለሁኝ። እንዴት ናችሁ? ሰላም ነው? ሰላም ብያለሁኝ። ያው ሰሞኑን ትንሽ ሚዲያ ላይ የሚወራ ነገር እና እየተደረገ ያለ ነገር አለ። ትንሽ በሱ ዙሪያ ማለት እፈልጋለሁ። ያልገባኝ ነገር አለ። እሱንም ትንሽ ማብራራት እፈልጋለሁ። ያልገባኝ አለ። እንደገና ደግሞ በሀገራችንም ያው ባለው ሁኔታ ትንሽ ከባድ ነው። በእስር ቤትም ያሉትንም ስለነሱም ትንሽ ማለት እፈልጋለሁ። እንደገና ስለ ዴቭም ትንሽ ማለት እፈልጋለሁ ማለት ነው። ያው ተከታታዮቿ በያላችሁበት የፈጣሪ ጥበቃ አይለየን አይለያችሁ እላለሁ። Like፣ share እያደረጋችሁ የምታበረታቱ ቤተሰቦቼ ክበሩልኝ። በጣም ነው የማመሰግነው። ከዛ ቀጥሎ አሁን የምለው ነገር በሚዲያ የሚወራው ስለ ሃይማኖት የሚወራው ነገር የሆነስ እኔ ግልጽ ሊሆንልኝና አልገባኝም ማለት ነው። ለምን ክርስቲያንና ሙስሊም ችግር አለበት ብዬ አላምንም። ያው ክርስቲያንና ሌላ ሃይማኖት ጋር ነው እየተጣላው። ለምን ከእስልምና ሃይማኖት ጋር እንደምታገናኙት አልገባኝም ማለት ነው። ለምን እስካሁን ሰዓት ድረስ የእስልምና ሃይማኖት ምንም ያለው ነገር የለም። ይሄ ነው ብሎ ስለ መስቀል አደባባይም የተናገረው ነገር የለም እና ለምን ከእስልምና ሃይማኖት ጋር ሊገናኝ እንደቻለ ለምን እሱን ግልጽ ሊሆንልኝ አልቻለም። ምክንያት ማለት ነው። ለምን ሲባል አሁን እስልምና ክርስትና በሰላም ላይ ሆኖ እያለ ለምን እስላምና ክርስቲያንን ለማጣላት እንደምትፈልጉ አልገባኝም። ብዙ ልጆች አላችሁ፣ ስለ እስላም እስላም ትላላችሁ። እስላም ምንም ያደረገው ነገር እና ምንም ያለ ነገር የለም ማለት ነው። እና ይህንን ለምንድን ነው አሁን እስላምና ክርስቲያን በሰላም ሁኔታ ላይ እያለ ለምን እስላምን ትጨምራላችሁ? እስላም እስካሁን ድረስ ማንንም የተናገረው ነገር የለም ማለት ነው። ይሄ ነው ይሄ ነው ያለው ነገር የለም። በዛ ላይ ደግሞ ስለ መስቀል አደባባይ ምንም የተባለ ነገር የለም። የተጣላችሁት ከሌላ ሃይማኖት ጋር ሆኖ እያለ ለምን እስላምን ወደ ክርስቲያን ጋር እያቀራረባችሁ ለመጣላት እንደምታስቡ እኔ ግልጽ አልሆነልኝም ማለት ነው። ይሄን ነገር ብንተውና ያልሆነውን ነገር ነው እያለን ዝም ብለን በሚዲያ እያለን ባናወራ በጣም ደስ ይለኛል። ስለማናውቀው ሲጀምር ባናወራ ጥሩ ነው። ስለዚህ ጉዳይ የሚያወሩበት የሚወያዩበት የክርስትና እምነት ተከታዮች አለ። ስለተጣሉት ሃይማኖት ጋር ስለሱ መከራከር መጠየቅ ፍትህ ማለት መብታቸው ሆኖ እያለ ለምን ከእስላም ጋር ታገናኙታላችሁ? እስልምና እምነት ተከታይ አሁን ምንም ያለውና የተናገረው ነገር የለም እና ይህን ነገር ባታወሩና ማንም ሰው ሃይማኖቱ ሲነካበት ስለማይወድ የሌላም ሰው ሃይማኖት ባትነኩ በጣም ደስ ይለኛል ማለት ነው። ብዙ ልጆች አሉ እንደ ቤተሰብ የምናያቸውና አብረን ተከባብረን የምንኖረው ልጆች፣ ከነሱ ጋር ሌላ ነገሮች ባይፈጠር በጣም ደስ ይለኛል በእኔ በኩል ማለት ነው። እኔ የማንንም ሃይማኖት አልነካም፣ የኔንም ሃይማኖት ሲነኩብኝ አልወድም ማለት ነው። ብዙ ቦታዎች ብዙ ነገሮችን አይቻለሁ ማለት ነው በዚህ ሰሞንና ያልሆነውን ነው እያላችሁ ባትጨማምሩ በጣም ደስ ይለኛል። ስለ ፍትህ መጠየቁ ማንም ሰው እኔ ተቃርኖ የለኝም። ማንም ሰው ሃይማኖቱን ሲነካ ስለማይወድ እናንተም ሃይማኖታችሁ ስለተነካባችሁ መጠየቅ መብታችሁ ሆኖ እያለ ግን አንዳንድ ልጆች አለ ስለ እስልምና ሃይማኖት አብረው የሚደባለቁ ማለት ነው። እዚህ ውስጥ እስላም የሚያገባው ነገር የለም። የተጣላችሁ ስለ ሃይማኖት ከሆነ ያንን ሃይማኖት ጠይቁ እንጂ የእስላምን ባታስገቡና በሰላም በፍቅር የምንኖረውን ሌላ ችግር ስለ ሃይማኖት እያላችሁ ባትጣሉ ባታመጡብን በጣም ደስ ይለኛል። ይሄ የኔ እንትን ነው ማለት ነው፣ ያልገባኝ ጥያቄ ነው። ሲቀጥል ደግሞ አሁን ሀገራችን በጣም ብዙ አይነት ችግር አለብን። ስለ እሱ አይነት ችግሮች ብናወራ ስለማይሆን ነገር እያወራን ስለማያገባን ነገር ባንዘባረቅ ደስ ይለኛል ማለት ነው። ለምን ብዙ ልጆች አለ ስለማታውቁት ነገር እያወራችሁ እኛንም ሌሎችንም እያስቀየማችሁ ነው እና ያላችሁት ያልሆነውን ባታወሩ በጣም ነው ደስ የሚለኝ ማለት ነው። እዚህ ውስጥ እስላም ባይገባ ደስ ይለኛል። የእናንተ ሃይማኖት ሲነካ እንደማልወደው ሁሉ እኔም ሃይማኖትን ሲነኩብኝ አልወድም ማለት ነው። ይሄ ነው ያለኝ መልስ በዚህ ዙሪያ ማለት ነው። ቀጥሎ ደግሞ ያው አገራችን ላይ አሁን ጁንታዎች ተፈተዋል እና ይሄ በጣም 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 ምንም ያልገባኝ ጥያቄ ነው ማለት ነው። በዚህን ሰዓት መፈታት አልነበረባቸውም እንዴ? ምን ማለት ነው? የሞቱት ገና እኮ አልተቀበሩም። የተደፈሩት መቼ ቁስላቸው ዳነና ነው? የተመቱት የተሰቃዩ ስንት ልጆች፣ ህጻናቶች፣ አዛውንቶች እያሉ እነዚህ አረመኔዎች ስንት ሰው ሲያስገድሉ እንዴ መከላከያችንን በመርዝ ሲያስገድሉ የነበሩት እንዴት ነው አሁን በዚህ ሰዓት ሊፈቱ የሚችሉት ማለት ነው? ይሄኔ በግልጽ ሊገባኝ አልቻለም። ምን ታስቦ ምን ለመደረግ ታስቦ እንደሆነ አላውቅም። ይሄ ነገር ግልጽ ሊሆን ይገባል። መንግስታችን ምን አስቦ እንደፈታቸው የማውቀው ነገር የለም። ግን ምክንያቱ እኔ አልገባኝም ማለት ነው። ይሄ በፍጹም እኔ ሊገባኝ አልቻለም። ምክንያቱም ስንት እየተደፈሩ እየተሰቃዩ ስንት የአማራን ሕዝብ ያጠፋው ንብረታቸው ተዘርፎ ህይወታቸው ያ ሁሉ መስዋዕትነት የከፈሉት ገና እንዴ እነሱን ለመያዝ ስንት ተሳደው የሞቱት እንኳ ገና ሆነው እያለ እንዴት ነው ለእነሱ ሞራል እንኳ መታሰብ ነበረበት። እና ይሄ እኔ ግልጽ አልሆነልኝም፣ ምንም አልገባኝ ማለት ነው። ምን እየተሰራ እንደሆነ አላውቅም። እና ሁላችሁም የእውነት ዱዓ ብናደርግ፣ በጸሎታችሁ እኛም በዱዓችሁ ብናግዝ፣ አገራችን ያለበት ሁኔታ በጣም ችግር ላይ ነው እና በዚህ ነገር ፍትህ ልንል ይገባል ማለት ነው። ሲቀጥል ደግሞ በእስር ቤት ያሉ የሚሰቃዩ ህጻናቶች፣ ሴቶች፣ ትልልቅ ሰዎች አሉ፣ የታመሙ በሽተኞች አሉና ለእነሱም ፍትህ ልንልላቸው ልንቆምላቸው ይገባል። ይገባሉ ወደ ሀገራቸው ብሏል፣ ግን አልገባም፣ ግልጽ አልሆነልንም ማለት ነው። ግልጽ ያልሆነ በጣም ብዙ ነገሮች አሉና በዚህ ዙሪያ ልናወራበት ይገባል፣ ፍትህ ልንል ይገባል። እና ይህንን ነው እንግዲህ ሰሞኑን የታዘብኩት ነገር እና ይህንን ብንል ሁላችንም በራሳችን ሃይማኖት እንትን ብንል፣ ስለማያገባን ባናወራ፣ ስለማናውቀው ነገር ደግሞ ባንዘባረቅ በጣም ደስ ይለኛል። ብዙ የማናውቀው ነገሮች አሉና ስለማናውቃቸው ነገሮች ባናወራ በጣም ደስ ይለኛል ማለት ነው። እሺ፣ ሌላ ደግሞ ማለት የምፈልገው ነገር ዴቭ ወንድሜ ማለት ነው፣ ወደ እስልምና እምነት ስለገባህ በጣም ደስ ብሎኛል። ያው ስምህ ተቀይሯል ለማስታወስ ያህል ነውና ያሲኖ ወደ እስልምና እምነት ስለገባህ በጣም ደስ ብሎኛል። أهلا فيك ብያለሁኝ። ያው ነወርተና ስለገባህ በጣም ደስታዬ ነው። ደስታዬን በዚህ አጋጣሚ ልግለጽልህ ብዬ ነው እና ስለገባህ ወደ እስልምና ሃይማኖት ስለመጣህ በጣም ደስ ብሎኛል። أهلا فيك ብያለሁ ወንድሜ። ከዚህ ካንተ ብዙ ነገር እንጠብቃለን፣ ብዙ ነገር እንጠብቃለን። ያሲኖ ተብለህና የያሲን ቁርአንን ቀርተህ የምታሰማኝ አድርገኝ ወንድሜ። أهلا فيك የአኬራ ወንድሜ፣ ሰላም ብያለሁ። ስለመጣህ በጣም ደስ ብሎኛል። በያላችሁበት ያው የዩቱብ ቤተሰቦች በያላችሁበት የአላህ ሱብሃነሁ ወተዓላ ጥበቃ አይለያችሁ። አብራችሁኝ ሆናችሁ የምታበረታቱኝ ቤተሰቦቼ በጣም የምወዳችሁ የክርስትና እምነት ተከታዮች ሁላችሁንም ሰላም ብያለሁኝ። Like share እያደረጋችሁ አሁንም እንደምታበረታቱኝ ከጎኔ እንደምትሆኑ ተስፋ አለኝና ያው ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁኝ። በያለንበት የፈጣሪ ጥበቃ አይለየን። በዱዓችሁ አትርሱን፣ ዱዓ አድርጉ፣ እኛም ዱዓ።